ከዚህ በኋላ ሂና ጸጉር ያከረድዳል፣ ሂና ጸጉሬን አከረደደው ማለት ይቀራል። ይህን ቪዲዮ አይታችሁ እናንተ ሞክሩት። ለእኔ እና መቀባት እየፈለጋችሁ ግን ጸጉራችን ያከረደደብናል ብላችሁ የምትፈሩ ይህንን ካያችሁ በኋላ በጣም ትደሰታላችሁ። ሞክሩት። እየጠቀመኝ እየሰራልኝ ነው። በጣም አሪፍ ነው። እውነት ለመናገር ምርጥ ነው። እንግዲህ ቪዲዮውን እስከ መጨረሻ ተከታተሉ። ውድና የተከበራችሁ ቤተሰቦቼ እንኳን ደህና መጣችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ቆንጆ የሆነ የተልባና የሂና ውህድ በአንድ ላይ ይዤላችሁ መጥቻለሁ። በውጤቱ በጣም ትደሰታላችሁ። ቪዲዮውን እስከ መጨረሻ ተከታተሉ። አዳዲሶች እንኳን ደህና መጣችሁ። Like እንደዚሁም subscribe አድርጉ። ነባር ቤተሰቦችም ደግሞ ቻናሌን share፣ like እያደረጋችሁ ስለምታበረታቱኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አሁንም ድጋፋችሁ አይለይኝ። Like እንደዚሁም share አድርጉልኝ። አመሰግናለሁ። የእናንተ ድጋፍ እኔን ያበረታታኛል። ለዛ ነው ውድ ቤተሰቦቼ። አሁን ወደ ቪዲዮ አብረን እንግባ። አመሰግናለሁ። የኔን ጸጉር አይታችሁ እንግዲህ ሞክሬ ያሳያችኋለሁ። ከዛ በኋላ እናንተም ትሞክሩታላችሁ። እዚህ ጋር ተልባ ነው እንግዲህ ያለኝን ተልባ ወደ ቀይ ያደረግኩት ነው። እንደዚህ አድርጌ ያው አሳያችኋለሁ። በጣም አሪፍ ነው ተልባ ለጸጉራችን፣ እንደዚሁም ጸጉራችን ሌሎች ውህዶች ስትጠቀሙ ሁልጊዜም ተልባን አብራችሁ ብታደርጉት መልካም ነው። ለምን ተልባ በጣም በጣም ለጸጉራችን ጠቃሚ ነው። በጣም ምን ለጸጉር ብቻ ለእኛ ለመላ አካላታችን ጠቃሚ ስለሆነ አብረን መጠቀም ነው። እዚህ ጋር ድስት አለኝ። እንግዲህ ከዚህ ከተልባ ትንሽ አድርጌ እየተወሰነ እንትን እላለሁ ማለት ነው፣ ጨምርበታለሁ። እኔ የምጠቀመው 2 ማንኪያ ብቻ ነው። ብዙ አያስፈልገንም። ብዙ ሳይሆን በደንብ አጠቃቀሙን ማወቅ አለብን። ማንኛውም ነገር ስለበዛ ሳይሆን አጠቃቀማችን ነው የሚወስነው ዋናው ነገር። 2 ማንኪያ እንደምታዩት በሾርባ ማንኪያ ነው አደርግለታለሁ ማለት ነው። እሱም አልሞላም። ይሄ በጣም በቂ ነው። እንደውም ይተርፋችኋል። ከዛ አንድ ብርጭቆ ተኩል ውሃ አድርጉበት። አንድ ብርጭቆና ትንሽ ውሃ ማለት ነው። ይጠቅማችኋል። እዚህ ላይ እንደዚህ ካደረጋችሁ የምትፈልጉትን ያክል ጀል ይወጣላችኋል ማለት ነው። በጣም አሪፍ ነው። እንግዲህ ሁልጊዜ ሂና ስጠቀም ሂና እኮ ፀጉር ያከረድዳል ትላላችሁ። ሂና በነገራችን ላይ የፀጉራችንን color ይቀይርልናል። እንደዚሁም ሽበትን ደግሞ በጊዜያዊ ሽበትን ያጠፋል። ይሄ ሁላችንም የምናውቀው ነው። ለምን ጊዜያዊ እያልኳችሁ ፀጉራችን ከስር ሲወጣ ሽበቱም አብሮ ስለሚወጣ ከነጭራሹ ማጥፋት አይችልም። ማንኛውም ቢሆን ማጥፋት አይችልም ያለ አንድዬ እግዚአብሔር በስተቀር ማለት ነው። የወጣ ነገር አይጠፋም ማለት ነው። በዚሁ አጋጣሚ ላስረዳችሁ እሳት ላይ ጥጄዋለሁ። ጤና እንግዲህ ከ10 እስከ 15 ደቂቃ ያክል እንደዚህ እናፈለዋለን። ቤተሰቦቼ ሳታፈሉም በሞቀ ውሃ አድርጋችሁ ለ3 ቀን ለ4 ቀን በመዘፍዘፍም ጀሉን ብቻ መጠቀም ትችላላችሁ። ይህ እንደዚህ አፍልታችሁ እያፈላችሁ የተወሰነ ታማስሉታላችሁ። ውሃ አልጨመርኩም፣ ያው ራሱ ውሃው ነው፣ ሌላ ውሃ አልጨመርኩበትም ማለት ነው። ምናልባት ጥያቄ የምትጠይቁኝ ካለ ለዛ ነው። እንግዲህ ከርዳዳ ፀጉር ላላችሁ በተለይ ይሄ በጣም አሪፍ ነው። አሁን ፀጉሬ ከርዳዳ የማይሉት የሁላችንም ፀጉር በጣም የተለያየ ነው፣ በጣም ማለት ነው። እና ይሄና ስጠቀም እንግዲህ በመጀመሪያ ያለሰልስልኛል። ከታጠብኩ በኋላ ነው እንትን የሚለው የሚያከረድደው ማለት ነው። አሁን እንደዚህ ሆኖ እንግዲህ ከ10 ከ15 ደቂቃ በኋላ ይህንን ይመስላል። ያው እንደዚህ እያማሰላችሁ እንትን ትሉታላችሁ። መያዝ አይዝም ግን ጠብቁት። ለማንኛውም በጣም ተንተክትኮ ጊዜ የምታበዙበት ከሆነ ውሃው ያልቃል። ጀሉ እንዳያልቅባችሁ ተከታትላችሁ እስከ 15 ደቂቃ እንትን ካለ አውጥታችሁ ታበርዱታላችሁ ማለት ነው። ይበቃኛል። እኔ አሁን እንደዚህ አድርጌ ይሄንን አውጥቼ አበርደዋለሁ። ሲበርድ ደግሞ ትንሽ እመለሳለሁ ማለት ነው። እሺ ቤተሰቦች ተመልሻለሁ። እንደምታዩት ይህንን ይመስላል። ያው ጀሌ አሁን ምንድነው የማደርገው? አጠለዋለሁ እቃ ላይ እንዲበርድልኝ የበለጠ እንዲበርድ በዚህ ጎድጓዳ ሳህን ላይ አድርገዋለሁ። እዚህ ጋር የምታዩት ሂና ነው። ሂና አጠቃቀሙን ከአንድም ሁለቴም ቪዲዮ ሰርቻለሁ። ያላያችሁት ብታዩት መልካም ነው። ሂና ሁሉም የራሳቸው አጠቃቀም አላቸው። ምናልባት ፀጉራችንን የሚጎዳው አጠቃቀሙን ስለማናውቅ ሊሆን ይችላል ብዬ ነው የማስበው። የራሱ ጊዜ ሰዓት ገደብ ስላለው ነው። ብታዳምጡት መልካም ነው፣ ይረዳችኋል ማለት ነው።
እንደዚህ አድርጌ አጠለዋለሁ። ይሄን ያጠለላችሁትን ተልባ እንዳትደፉ፣ ለሌላ ቀን ይሆናችኋል። ሌላ ቀን ብታፈሉት እንደዚህ ውሃ አድርጋችሁ ራሱን ጀሉን ይሰጣችኋል። እንደዚሁም ደግሞ ይሄ ትጠቀሙታላችሁ ሌላ ጊዜ እና እንዳትደፉ እሺ። አጥላችሁ መልሳችሁ በ freezer አስቀምጡ። በቃ አድርጋችሁ ሲቀዘቅዝ ማለት ነው። እንዳትደፉ ጥሬውን ነው ያልኳቸው። ከላይ የተጠለለውን ጥሬውን እንዳትደፉ እሺ። እንደዚህ አድርጌ የበለጠ እንዲወፍርልኝ እንደዚህ አረገዋለሁ። በጣም ይወፍራል። በጣም ወፍራም ጀል ነው እኔ ዛሬ የሰራሁት ማለት ነው። ታዩታላችሁ ታዩታላችሁ። እንደዚሁም ደግሞ እያባረድኩትም ነው እገኛለሁ በደንብ እስከሚቀዘቅዝ። ቀዝቃዛ ካልሆነ ወፍራ እንትኑ ሂናውን ስናቀላቅል ሂና ይጓጉልብናል። እንደውም ከቻላችሁ መጀመሪያ ትንሽዬ ውሃ ጠብ አድርጋችሁ በጥብጣችሁ ከዛ ጀሉን ብታረጉበት መልካም ነው። እኔ ግን ሁሉንም ጀሉን ነው ያደረግኩበት። በጀል ብቻ ነው የበጠበጥኩት፣ ውሃ አልጨመርኩም። በጣም አሪፍ ነው እውነት ለመናገር ጠቅሞኛል። ፀጉሬ በጣም ስቀባው ታዩታላችሁ። ምክንያቱም የሌለውን አለ አላላችሁም። ይህን ቪዲዮ ብዙዎቻችሁ ስለምትሞክሩት ነው። እንዲሁም ሞክራችሁ አይታችሁ ደግሞ ያመሰግናችሁኝም አላችሁ። አመሰግናለሁ፣ ፈጣሪ ያክብርልኝ። አሁን ይሄንን እንደዚህ ወፍሮልኛል። ትንሽ እስከሚቀዘቅዝ ነው የምጠብቀው። ይህን እንደነገርኳችሁ አልጥልም፣ አስቀምጠዋለሁ። ለሌላ ጊዜ ይሆነኛል። እዚህ ጋር የምትፈልጉትን የቅባት አይነት ትጠቀማላችሁ። ይሄ እኔ ባለፈ የሰራሁት የሮዝመሪንና የቅርንፉድ ቅባት ነው። እንደዚሁም ደግሞ እዚህ ጋር የምታዩት ቫቲካ ላው ላይ ያለው castor፣ የተለያዩ ቅባቶችም አሉ። አንድ ላይ ቀላቅዬ ነው ለፀጉሬ የሚስማማኝ ቅባት ነው። ይሄንን ቅባት አደርግበታለሁ መጨረሻ ላይ ማለት ነው። ካቀላቀልን በኋላ እናደርገዋለን ማለት ነው ውዶች። እሺ፣ እና አሁን ጀሉ እንደዚህ ቀዝቅዞልኛል። ትንሽ የተወሰነ ከስራ አደርጋለሁ እቃው እንዳይዝብኝ ማለት ነው። ራሱን ብቻ ነው፣ በጣም ወፍሮ ነው እንደዚህ እንትን የሚለው፣ ቁርጥ ቁርጥ የሚለው ማለት ነው። እና ሂናውን ቀድጄ አዘጋጅቻለሁ። እኔ አንድ ነው የምጠቀመው። ለምን መሰላችሁ? ፀጉሬን ራሱ ዝልፍልፍ ባያደርግልኝ እንኳን አንድ ነው መጠቀም ያለባችሁ። ሂና ስትጠቀሙ አታብዙ። ሲበዛም ሊሆን ይችላል ፀጉራችሁን የሚያከረድደው በጣም ማለት ነው። ያጠቁራል። ከለሩን በጣም ቆንጆ ያደርገዋል። ጥቁር ከሆነ የምትጠቀሙት ይጠቁራል። ቀይ ከሆነ ደግሞ ቀይ ይሆናል። እንደውም ቀለም ከምትቀቡ ሂና ብትቀቡ ይሻላል። እሱ የተወሰነ አሪፍ ነው፣ አይቆጠቁጥም። እኔ ፀጉሬን ስለማይቆጠቁጠኝ በጣም ነው የምወደው። መቀባት በምፈልግ እንደዚሁም ፀጉሬን በማጥቆር በምፈልግ ሰዓት ሂና ነው የምጠቀመው። እንደምታዩት በደንብ አድርጌ አዋህደዋለሁ። እንግዲህ በመቀቢያ አረገዋለሁ። ቀቢያውን ቀየርኩት። መጀመሪያ አረንጓዴ ነበረ፣ በኋላ ይጠቁራል። መጀመሪያ ጥቁር ከሆነ ሂና ስገለብጡት እናንተ ቀላቅላችሁ ውዱን ካደረጋችሁ ካስቀመጣችሁ ከ50 ደቂቃ በኋላ አረንጓዴ ይሆናል ማለት ነው። አሁን ይህንን ቅባት እዚህ ጋር ጨምራለሁ። እናንተም የምትወዱትን ቤታችሁ ያለውን የምትጠቀሙትን ቅባት ጨምሩ። ፈጠን ካልኩባችሁ ከድምፄ በጣም ይቅርታ፣ ትረዳላችሁ ብዬ አስባለሁ። ትንሽዬ ነው የምታደርጉት፣ ብዙም ሳይሆን ትንሽዬ። የራሱ ሂናው የራሱ ስላለው ብዙ የዚያን ያክል አይፈልግም ማለት ነው። ሲበዛ ደግሞ የምትፈልጉትን color አሊዝ እንዳይላችሁ ነው። Color ይይዛል በነገራችን ላይ። እንደዚሁም ሽበትም ጊዜው ያጠፋል። ያ ማለት ከ1 እስከ 45 ቀን ነው። ለምን ከዛ የፀጉራችን ኢንች እያወጣች እየጨመረ እየጨመረ ስለሚመጣ ከስር መብቀሉ አይቀርም። ለምን ሁላችንም የምናውቀው ነገር ነው። እኔ እዚህ ጋር ጭራሽ ያጠፋል ብዬ ብላችሁ እናንተ ትሞክሩታላችሁ። ስለምትሞክሩት ታገኙታላችሁ። ለምን ይዋሻል በሚለው ነው። በደንብ አቀላቅሉት እንዳይልባችሁ። ሲቀዘቅዝ ተጠቀሙ እንዳይጓጉል። እንደዚሁም በቡርሽ ብቀላቀሉት መልካም ነው። ብሩሹ ከማንኪያው ይሻላል እንዳይጓጉል። ያው ላም ያለ ስለሆነ ዱቄቱ የሂናው እንዲህ ይጓጉላል እና አንድ ተጠቀሙ። ከአንድ በላይ ፀጉሬ ብዙ ነው የምትሉ ደግሞ ፀጉራችሁ ብዙ የሆነ ቡና ጨምሩበት እና ቤተሰቦች ከድነን ለ50 ደቂቃ እናስቀምጣለን። ሂና ሁል ጊዜ የራሱ ጊዜና ወቅት አለው። እኔ ጋር የሚጠይቀኝ 50 ደቂቃ እንዳስቀምጥ ከዛ በኋላ እንድጠቀም ነው። ይሄን ጀል ደግሞ አብራችሁ ስትቀቡ ትቀቡታላችሁ። አሳያችኋለሁ እኔ እንዴት እንደምጠቀም። ያው አብራችሁኝ ጠብቁ፣ like እያደረጋችሁ 50 ደቂቃ ከሞላ በኋላ ተመልሼ እመጣለሁ ማለት ነው። እንዲሁም ሳይሞላ ቀደም ብዬ አዘጋጀዋለሁ ማለት ነው። እሺ ቤተሰቦቼ፣ እንደምታዩት እንግዲህ ተመልሼ መጥቻለሁ። 50 ደቂቃ ከሞላ በኋላ መጥቻለሁ ማለት ነው። ቤተሰቦቼ፣ ፀጉሬን ያው ተሰርቼው ነበረ፣ ትንሽ አበጥረዋለሁ እንዲይዝልኝ፣ በኋላ እንዳያስቸግረኝ። ያው ቅባት ስላለው ብዙም ደረቅ አይደለም። ጓንት እንለብሳለን፣ ምክንያቱም ሂናው እጃችን እንዳያጠቁርብን። አንዱን ክፍል ፀጉሬን አስር አደርገዋለሁ። ፈጠን ካልኩባችሁ የእናንተን ጊዜ ላለመሻማት ነው፣ ለሌላ ለምንም አይደለም። ውህዱ እራሱ ነው ማለት ነው። እንዲህ ሂናውን አዋህጄ ስንት ደቂቃ እንዳቆየሁት ነግሬያችኋለሁ። ተተቀባሁም በኋላ ስንት ደቂቃ እንደማቆየው ነግራችኋለሁ። ምንም ተልባ ብጨምርበት ሂናው የራሱ እንትን ስላለው፣ የጊዜ ገደብ ስላለው ማለት ነው። እዛ እናንተ ጋር የምትገዙት ሂና ሁሉ ካርቶኑ ላይ ይገኛል። ቤተሰቦቼ፣ ማታውቁት እንግዲህ የተሰራ ቪዲዮ አለ። እሱን ወረድ ብላችሁ ወደ ታች ታገኛላችሁ። ይህን አጠቃቀም ዘርቻለሁ፣ ማየት ትችላላችሁ ማለት ነው። እንግዲህ ከቀባ በኋላ ማሳጅ አድርገዋለሁ፣ እየከፈልኩ ቀባለሁ። እዚህ ጋር ሙሉ በሙሉ አላዳረሰውም ብለን ድጋሚ ሂና መጠቀም የለብንም እንደነገርኳችሁ። ከብዛት ፀጉራችን እንዳያከረድድብን፣ ከብዛት ፀጉራችን እንዳይበላሽብን በጣም ሲለሰልስ ሂና ስትልጉት ፀጉራቸውን ለምሳሌ ከፊት ከፊት በጣም ነው የሚያለሰልሰው። ሁሉንም እንደዚህ አድርጌ ቀባለሁ። እዛ ጋ የነበረውን ጀል አሁን አምጥቼ አርጌዋለሁ። እንደምታዩት ጀሉን ከላይ እየቀባሁት ነው ደግሜ ማለት ነው። አሁን ከስር ከስር ፀጉሬን ከቀባሁ በኋላ በላዩ ላይ ደግሞ የተረፈኝን የተልባ ጀል እንደዚህ እየቀባሁ ጨርሰዋለሁ ፀጉሬ ላይ ማለት ነው። የትም እንትን አይልም። እንደምታዩት በጣም አሪፍ አድርጎልኛል። ሂናው ደረቅ ቢልም በደንብ አድርጌ ተቀባሁ በኋላ ማሳጅ አድርገዋለሁ። ማሳጅ አድርጎ የደም ዝውውራችን እንዲጨምር እንደዚሁም ደግሞ ፀጉራችን የተያያዘ moisture እንዲሆን በደንብ እንትን እንላለን። ማሳጅ ካረኩት በኋላ ፀጉሬ እንዴት እንደሚላግ እዩት። እንግዲህ ሂና ነው የተቀባሁት። ቀጥሎም ደግሞ የተልባ ጀሉ ነው። የተልባ ጀሉን እንደዚህ የምንጠቀመው ያው ሂናው ስለሚያከረድድብን ላላችሁ እንደዚህ መጠቀም ትችላላችሁ። ሌላም ሌላም ነገር መጨመር ትችላላችሁ። ግድ እሱን ብቻ አይደለም። ግን ቅባት በጣም ቅባት ካበዛችሁ ምናልባት color ላይዝላችሁ ይችላል ብዬ አስባለሁ። በጣም ነው የምትወዱት። እኔ እንግዲህ ፀጉሬን ከተቀባሁ በኋላ እንደዚህ አድርጌ ልጌዋለሁ። በጣም ልጌዋለሁ። ከታጠብኩም በኋላ ፀጉሬ ብዙ አላስቸገረኝም፣ ብዙ አልወጣውም። ለምን እዚህ ጋር የሚበጣጠስ ፀጉር ካለ ምን ካለ ሁሉንም እንደዚህ በመላጊያ አወጣቸዋለሁ ማለት ነው። ይህንን ይመስላል። በደንብ አድርጌ እስር አደርገዋለሁ። አስር አድርጌ በፌስታል አድርጌ አቆየዋለሁ። ከ45 ደቂቃ ከ50 ደቂቃ እንዳታሳልፉ ይሄና የምትጠቀሙ ወይም ደግሞ መመሪያውን እላው ላይ አንብቡ። እንደዚህ አድርጌ እንትን ብያለሁ። በጣም ውድድ ነው የማረጋችሁ። ደህና ሁኑልኝ bye።